አሰላሙ አለይኩም። ከነበሩት መፈክሮች መካከል በመስጂዶቻችን የተነሳ የሚመጣብንን አክራሪ ኃይል ከፈናችንን እናዘጋጃለን። አማራነት እምነት ከሆነ እኛ ሙስሊሞች ነን። የአማራ ክልል ያሰለጠናቸው የመንደር ወጠጤ ወረበሎች ፋኖ ባዮች በእስልምናችን ላይ እያንጃበቡ ያሉ ፋኖዎችን ከነገ ጀምሮ ከተማችን ለቀው ይውጡ። በእነሱ የሚመራ ሙስሊም የለም። ኢስላም ሰላም ነው። እኛ ሙስሊሞች ወንጀልን እንጂ ሞትን አንፈራም። ለእኛ ሙስሊሞች ሸሂድነት ትልቁ ክብራችን ነው። ዋ ኢስላማ! ፍትህ ለጎንደር ሙስሊሞች። አማራ ክልል የሙስሊም ደም ምድር ነች። የአማራ ሚዲያ ኢሳት የመሳሰሉት ሙስሊሞችን አይወክሉም። ሙስሊም አማኞች ከካህዳን በር ላይ ቆመው አይለማ ከተማ ሙስሊም ማህበረሰብ ያስተላለፈውን ሰባት የአቋም መግለጫ እንደሚከተለው አድምጠን በመጨረሻው እንገናኛለን ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተከበራችሁና የተወደዳችሁ የማሜ ቲዩብ ቻናል ቤተሰቦች እህት ወንድሞቼ እንዴት ናችሁልኝ? ክርስቲያን ወገኖቼም ሰላም ሰላም ብያለሁ። ውድ ቤተሰቦቼ በያላችሁበት የዓለም ዳርቻ ሰላማችሁን ብዝዝት አላህ ያድርግልኝ። ያ ውዶቼ፣ ዛሬ እንደሚታወቀው እንግዲህ ቀጥታ በኮምቦልቻ ከተማ ላይ በጎንደር ሙስሊም ወንድሞቻችን ላይ በተከናወነው አስጸያፊ ተግባር እንግዲህ ብዙ ወንድሞቻችን ሸሂድ ሆነዋል እና እሱም በማስመልከት ዛሬ ቀጥታ ከኮምቦልቻ live እገባለሁ ብዬ ነበር። ያው እሱም ደግሞ እንዳጋጣሚ ሆኖ ኔትወርክም ችግር፣ አንዳንድ የቴክኒክ ችግር ነበርና ያው live ተቋረጠብኝ፣ አስወጥቶኛል። ቢሆንም በቪዲዮዎች ይዤላችኋለሁና ቪዲዮውን እንድትከታተሉና like፣ share እያደረጋችሁ ለዓለም ማህበረሰብ እንዲስተጋባ እንድታደርጉልኝ በአክብሮት ጠይቃለሁኝ። ያው ውዶቼ፣ ያው ዛሬ እንደሚታወቀው በኮምቦልቻ ከተማ ላይ እንግዲህ በጎንደር ወንድሞቻችን ላይ የተደረገው አሰቃቂና በማንነታችን፣ በሃይማኖታችን፣ በሙስሊም ሙስሊም ብቻ ስለሆን የደረሰብን አሰቃቂ ግፍና ግድያ በተመለከተ የተቆጣው የኮምቦልቻ ማህበረሰብ ዛሬ በኮምቦልቻ አደባባይ ከጅሙዓ ሶላት በኋላ በኮምቦልቻ አደባባይና ጎዳናዎች ላይ የተለያዩ ብዛት ያለው የሙስሊም ማህበረሰብ ቁጣውን በይፋ ገልጿል እና ይሄ አደባባይ ላይ የተደረገ የሰልፍ ስነ ስርዓት እንግዲህ ብዙ እንትኖችን ያስተጋባ ነበረ እና በመጨረሻም ሰልፉ በሰላም ተጠናቆ ሙስሊም ማህበረሰቡም ደግሞ ሰባት ወሳኝ ወሳኝ ያላቸውን የአቋም መግለጫ በማሳወቅ ነው ሰልፉ የተጠናቀቀው። ማንኛውም ሙስሊም ማህበረሰብ ራሱን በምን አይነት ስርዓት መምራት እንዳለበት እና ምን አይነት ስርዓት ያለው ሃይማኖት እንደሆነ እየተገነዘበበት ነው እና ማንም ያላንዳም ችግር ያላንዳችም ምንም አይነት ገጭ ግቡ ሳይኖር በሰላም ሰልፋችንን በመውጣት ድምጻችንን በማሰማት ሁሉም የሙስሊም ማህበረሰብ ወደ ቤቱ ገብቷል ማለት ነው። በጣም ያሳዝንና የሚገርመው ነገር ግን በኮምቦልቻ ከተማ ላይ ይህ ሰልፍ ፕሮግራም ሲካሄድ አንድ በኮምቦልቻ ከተማ መስተዳድር ውስጥ የማንኛውም ጽህፈት ቤት ኃላፊ የሚሆን ሰራተኛ ማለት ይመለከተናል ብለው ሙስሊም ማህበረሰቡ፣ ይሄ የተቆጣ ሙስሊም ማህበረሰብ ተገፍቶ ተገፍቶ ይኸው ዛሬ ላይ እንግዲህ በገደል እየሰደዱ አንከሰከስላቸው ብለን ነበር። አሁን ይሄ ወደ ግድያ ገብተዋል። ስለዚህ ይህን የተቆጣ ማህበረሰብ ለማረጋጋት ወይም ደግሞ መልስ ለመመለስ ሰልፍ የወጣበትን እንትን በስነ ስርዓቱ አዳምጦ መልስ የሚሰጥ አንድም አካል አለመኖሩ እውነትም ይሄ ነገር በቃ ታስቦበት ታቅዶበት እንደተሰራ የሚያስታውቅ ነው። በነገራችን ላይ አልሐምዱሊላህ ምንም ነገር ባይኖር ዛሬ ሰልፍ ላይ የወጣው ማንኛውም ሙስሊም ማህበረሰብ ሰባት ወሳኝ መግለጫዎችን ሰጥቷል። የአቋም መግለጫዎቻችንን አራምዶ ነው የተለያየው። ስለዚህ በኮምቦልቻ ከተማ ላይ ያለው በየሰፈሩ እየሰለጠነ ፋኖ ነኝ በሚል ሰበብ ላይ ሙስሊም ማህበረሰብ ላይ በጥላቻ መንገድ የሚያንጃብብ ማንኛውንም ፋኖን የተቃወመ የተለያየ መንግስት አካላትንም ቢሆን ይህንን ችግር የፈጸሙ ማንኛውም አካላት ለፍርድ እንዲያቀርብልን መንግስት ያው በድምጻችን አሰምተናል። ከጎንደር ሙስሊም ወገኖቻችንም ጎን መሆናችን በዛሬው ሰልፍ ላይ ገልጸናል። ሁሉንም ነገር በቪዲዮ ላይ ይዤላችኋለሁ። ወሬ ከማበዛባችሁ ወደ ቪዲዮ ልምራችሁና ቪዲዮን ተከታተሉ ውዶቼ። ይህን ቪዲዮ like፣ share በማድረግ ለዓለም ማህበረሰብ እንዲደርስ አድርጉት እና አሁንም ነገም ከነገም ወዳም ፍትህ ለጎንደር ሙስሊም ወገኖቻችን እላለሁኝ። ሁላችንም ከዚህ በኋላ አንድ ችግር ሲፈጠር በየአደባባዩ የወጣን ሰልፍ የምንወጣበት መንገድ ምንም አይነት መንገድ የለም። ከዚህ በኋላ ሰልፍ ሳይሆን ሰይፍ ነው ይዘን የምንወጣው የሚል የድምጻችን ሰልፍ ሳይሆን ሰይፍ ይዘን ነው የምንወጣው። ከዚህ በኋላ በቃችሁ ልንላችሁ ይገባል። ከዚህ እኩይ ተግባራችሁ ልትታቀቡና ልትቆጠቡ ይገባል። ከዚህ በኋላ እናንተ ቦምብ መሳሪያው ኪላሹ እኛ ጋር ነው ብላችሁ ካላችሁ እኛም ጋር ቦምቡም ኪላሹም እሳቱም አለና ከዚህ በኋላ ወደ ተግባር ነው የምንገባው። እንደሞ ኮምቦልቻ ሙስሊም ማህበረሰብ ከሰባቱም የአቋም መግለጫ ቃላቶች ውስጥ አንደኛው ከነገ ጀምሮ ማንኛውም ሙስሊም ማህበረሰብ እንቅስቃሴውን እየተከታተለ መንግስት በዚህ ላይ አፋጣኝ እርምጃ በመውሰድ ይህን ወንጀል በሙስሊሙ ማህበረሰብ ላይ ያደረጉትን ለፍርድ የማያቀርብልን ከሆነ ራሳችን መስጂዶቻችንን፣ ቁርአናችንና ሃይማኖታችንን እናስከብራለን በሚል መሪ ቃል ነው ሲከናወን የነበረው፣ ድምጻችን ስናስተጋባ የነበረውና ወሬ አላብዛባችሁ። ዋናው ነገር እዛው ላይ ሁሉንም ነገር ስለምትሰሙት አሁን ወደ ቪዲዮ ልውሰዷችሁ ውዶቼ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
እየተሰነዘረ ያለውን ጥቃት እናወግዛለን፣ እናወግዛለን። መንግስት ሕግ የማስከበር እርምጃ በአስቸኳይ፣ በአስቸኳይ ይውሰድ፣ ይውሰድ፣ ይውሰድ። እኛ ሙስሊሞች፣ እኛ ሙስሊሞች ወንጀል እንጂ፣ ወንጀል እንጂ ሞት አንፈራም፣ ሞት አንፈራም፣ ሞት አንፈራም፣ ሞት አንፈራም። እኛ ሙስሊሞች፣ እኛ ሙስሊሞች፣ እኛ ሙስሊሞች ወንጀል እንጂ፣ ወንጀል እንጂ ሞት አንፈራም፣ ሞት አንፈራም። ፋኖ፣ ፋኖ የሙስሊሞች ስጋት ነው፣ ስጋት ነው። በአስቸኳይ በከተማችን የሚካሄደው ህገወጥ ስልጠና ይቁም፣ ይቁም። ካልሆነ፣ ካልሆነ እዚህ እሳት አለ። እኛም ዘር፣ እኛም ዘር እሳት አለ። በአስቸኳይ መንግስት ህግ ያስከብር፣ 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 ያስከብር። በመንግስት እንጂ፣ በመንግስት እንጂ፣ በመንግስት እንጂ በመንደር፣ በመንደር ዱርዬዎች፣ ዱርዬዎች አንመራም፣ አንመራም። ጎንደር ላይ፣ ጎንደር ላይ ሙስሊም ወንድሞቻችን፣ ሙስሊም ወንድሞቻችን ድርጊት ያስፈጠራቸው፣ ያስፈጠራቸው ፋኖ ነው፣ ፋኖ ነው፣ ፋኖ ነው። ፋኖነት የሙስሊሞች ስጋት ከሆነ እንግዲህ ይቁም፣ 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 በከተማችን የሚደረገው ህገወጥ ስልጠና በአስቸኳይ፣ በአስቸኳይ ይቁም፣ ይቁም፣ ይቁም። ካልሆነ እሳት አለ።
ሙስሊሞች ሙስሊሞች ነን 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 ነን። لا إله إلا الله محمد رسول الله
محمد رسول الله።
الله أكبر
الله
أكبر
الله
أكبر الله أكبر الله أكبر الله أكبر የአማራ ሚዲያ፣ የአማራ ሚዲያ፣ የአማራ ሚዲያ፣ የአማራ ሚዲያ፣ ለሙስሊሞች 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 ጸር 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 ነው ነው ነው።
الله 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 የአማራ ሚዲያ፣ የአማራ ሚዲያ፣ የአማራ ሚዲያ፣ የአማራ ሚዲያ ለሙስሊሞች ለሙስሊሞች ለሙስሊሞች
ፋኖ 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 የመንደር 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 ፋኖ ፋኖ የሙስሊሞች የኛ ሙስሊሞች ሙስሊሞች ስጋት ነው ስጋት ነው። አማራነት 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 እስልምና ሃይማኖት እምነት እምነት ከሆነ እኛ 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 ሙስሊሞች ሙስሊሞች ነን ነን። የጎንደር የጎንደር ሙስሊሞች ሙስሊሞች ደማቸው ደማቸው ሕይወታቸው የኛ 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 የሙስሊሞች ደም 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 ነው። ዋ ኢስላማ ዋ ኢስላማ ዋ ኢስላማ ዋ ኢስላማ ለዲናችን ለዲናችን ለእስልምናችን ለእምነታችን መሞት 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 እንችላለን እንችላለን።
የተከበራችሁ አድማጭ ተመልካቾቼ፣ ያው እንግዲህ እንደሰማችሁት ያው የዛሬው ሰልፍ በደማቅ ሁኔታ ያው የኮምቦልቻ ሙስሊም ማህበረሰብ ያው ቁጣውን ያስተጋባበት ነው። ያው እንግዲህ እንደሰማችሁት ከነበሩት መፈክሮች መካከል በመስጂዶቻችን የተነሳ የሚመጣብንን አክራሪ ኃይል ከፈናችንን እናዘጋጃለን፣ አማራነት እምነት ከሆነ እኛ ሙስሊሞች ነን፣ የአማራ ክልል ያሰለጠናቸው የመንደር ወጠጤ ወረበሎች ፋኖ ባዮች በእስልምናችን ላይ እያንጃበቡ ያሉ ፋኖዎችን ከነገ ጀምሮ ከተማችን ለቀው ይውጡ። በእነሱ የሚመራ ሙስሊም የለም። ኢስላም ሰላም ነው። እኛ ሙስሊሞች ወንጀልን እንጂ ሞትን አንፈራም። ለእኛ ሙስሊሞች ሸሂድነት ትልቁ ክብራችን ነው። ዋ ኢስላማ ፍትህ ለጎንደር ሙስሊሞች። አማራ ክልል የሙስሊም ደም ምድር ነች። የአማራ ሚዲያ፣ ኢሳት የመሳሰሉት ሙስሊሞችን አይወክሉም። ሙስሊም አማኞች ከካህዳን በር ላይ ቆመው አይለምኑም የሚሉ የተለያዩ ደስ ደስ የሚሉ መፈክሮችን ይዘው ያው በደማቅ ሁኔታ ቁጣችንን የገለጽንበት የዛሬው ሰላማዊ ሰልፍ ያው እንግዲህ እንደምታዩት በዚህ መልኩ እንደቀጠለ ነው። አሁን ያው በመጨረሻ ላይ የኮምቦልቻ ሙስሊም ማህበረሰብ ሰባት የአቋም መግለጫ አንጸባርቆ የአቋም መግለጫውን አሳውቆ ነው በሰላም የተጠናቀቀው። ስለዚህ እስኪ ደግሞ አሁን ያስተላለፉትን የኮምቦልቻ ከተማ ሙስሊም ማህበረሰብ ያስተላለፈውን ሰባት የአቋም መግለጫ እንደሚከተለው አድምጠን በመጨረሻው እንገናኛለን ማለት ነው።
ከኮምቦልቻና አካባቢ ሙስሊም ማህበረሰብ የተላለፈ የአቋም መግለጫ። ሰሞኑን በአማራ ክልል በጎንደርና በደባርቅ ከተሞች በሙስሊም ወንድሞቻችን ላይ የተቃጣ ጥቃት በአክራሪዎች ተከፍቶባቸዋል። በእነዚህ ቀናትም በወሰደ ዘግናኝ ጭፍጨፋ ከ40 በላይ ንጹሐን ወንድሞቻችን ሸሂድ ሆነዋል። አላሁ አክበር። ብዙ መስጂዶች ተቃጥለዋል። ጾመኛ ወንድም እህቶቻችን በጥይት አረር በግፈኞች፣ በጽንፈኞችና በአክራሪዎች ተርከፍክፎባቸዋል። በአማራ ክልል በርካታ አካባቢዎች ተመሳሳይ ተግባራት ሲፈጸሙ ይህ የመጀመሪያው አይደለም። በመሆኑ ከዚህ በታች የተመለከቱትን የአቋም መግለጫዎች እናቀርባለን። አላሁ አክበር። አንደኛ፣ በጎንደርና በደባርቅ ግድያ የተሳተፉ አክራሪዎች፣ ጽንፈኞች ሁሉም ለሕግ እንዲቀርቡ እናሳስባለን። ሁለተኛ፣ እደግመዋለሁ፣ እደግመዋለሁ፣ እደግመዋለሁ። በጎንደርና በደባርቅ ግድያ የተሳተፉ አክራሪ ክርስቲያኖች ሁሉ ለሕግ ይቅረቡ። እደግመዋለሁ፣ እደግመዋለሁ። በጎንደርና በደባርቅ ግድያ የተሳተፉ አክራሪ ክርስቲያኖች ሁሉ ለሕግ ይቅረቡ። አላሁ አክበር። አንድ ጊዜ ለመጨረሻ ጊዜ ልድገመው። በጎንደርና በደባርቅ ግድያ፣ በሙስሊሞች ግድያ የተሳተፉ አክራሪ ክርስቲያኖች ሁሉ ለሕግ ይቅረቡ። ሁለተኛ፣ በሕግ ማስከበር ስም ከትናንት ጀምሮ በተጎጂዎች ላይ የሚደርሰውን ማዋከብ በጽኑ እናወግዛለን። በአፋጣኝ እንዲቆምም ጥሪ እናስተላልፋለን። በሕግ ማስከበር ስም በተጎጂዎች ላይ የሚደርሰውን ማዋከብ በጽኑ እናወግዛለን። ሙስሊም ተጎጂ ሆኖ ሳለ እስራት እየተፈጸመበት ይገኛል። ይህ በአስቸኳይ እንዲቆም እናሳስባለን። አላሁ አክበር፣ አላሁ አክበር፣ አላሁ አክበር። ሶስተኛ፣ አማራ ሚዲያ ኮርፖሬሽን እና የክልሉ መንግስት ጉዳዩን የያዘበት ሁኔታ ሙስሊሙን ለመወከል አንዳችም ዝግጁነት እንደሌላቸው ያሳያል። አላሁ አክበር፣ አላሁ አክበር፣ አላሁ አክበር፣ አላሁ አክበር። የክልሉ ሚዲያና የክልሉ መንግስት ከዚህ ድርጊታቸው በፍጥነት ተቆጥበው የሁሉም የክልሉ ነዋሪዎች መንግስት እና ሚዲያ እንዲሆኑ ጥሪ እናቀርባለን። አላሁ አክበር፣ አላሁ አክበር፣ አላሁ አክበር፣ አላሁ አክበር። በክልሉ ከተለያየ አካባቢዎች እንዲሁም በከተማችን ኮምቦልቻ ፋኖ በሚል አደረጃጀት ለሙስሊሙ ስጋት የሆኑ እንቅስቃሴዎች፣ ስልጠናዎች ከነገ ጀምሮ እንዲቆሙ ጥሪ እናስተላልፋለን። አላሁ አክበር። በከተማችን ኮምቦልቻ እንደዚሁም በክልሉ በአጠቃላይ ፋኖ በሚል አደረጃጀት ለሙስሊሙ ስጋት የሆኑ እንቅስቃሴዎች፣ ስልጠናዎች ከነገ ጀምሮ እንዲቆሙ እናሳስባለን። አላሁ አክበር። ተክቢር፣ ተክቢር፣ ተክቢር። ይህ ሳይሆን ቢቀር ግን ይህ ህዝበ ሙስሊም ፍትህን በእጁ ለማስከበር እንደሚገደድ ሳይሆን ቢቀር ግን ይህ ህዝበ ሙስሊም ፍትህን በእጁ ለማስከበር እንደሚገደድ ለማሳወቅ እንወዳለን። የመጨረሻ አንድ ነጥብ፣ ከዚህ በፊት ሞጣ ተመሳሳይ ግድያ፣ የመስጂዶች ቃጠሎ፣ የቁርአን መደፈር ተከስቶ ሁላችንም ልክ እንደዚሁ ተክቢራችንን አሰምተን የክልሉ መንግስት፣ የፌዴራል መንግስት እርምጃ እንደሚወስድ ማሳሰባችን ይታወሳል። ሆኖም ያሰማነው ድምፅ ትዕግስታችንን በፍርሃት ተቆጥሮ በክልሉ ጸረ ሙስሊም የሆኑ እንቅስቃሴዎች ሳይቆሙ ማስተዋላችን ታውቋል። ይህ በጎንደርና በደባርቅ የተከሰተው የዚህ የጸረ ኢስላም እንቅስቃሴ ማሳያ ብቻ ነው። በክልላችንም በከተማችንም ከፍተኛ ጸረ ኢስላም እንቅስቃሴ እንዳለ እናውቃለን። ስለሆነም ዛሬ ድምፃችንን አሰምተን ተበትነን ቁጭ የምንል ሰዎች አይደለንም። ስለሆነም ዛሬ እዚህ የተገኘን ሙስሊም ወጣቶች በሙሉ በከተማችን ላይ የሚደረጉ እያንዳንዱ እንቅስቃሴዎችን በትኩረት እናያለን፣ በትኩረት እንከታተላለን። እርማት ሲያስፈልጋቸው ተገናኝተን ተነጋግረን እርማት እንወስዳለን። ከእንግዲህ የጎንደሩ ጭፍጨፋ፣ የደባርቁ ጭፍጨፋ፣ የሞጣው ጭፍጨፋ፣ የቢቸናው ጭፍጨፋ የመጨረሻው ነው። የመጨረሻው ነው።
የመጨረሻው ነው። ስለሆነም እያንዳንዳችሁ እዚህ ያላችሁ ሙስሊሞች ከነገ ጀምሮ የሚደረጉ እንቅስቃሴዎችን በአጽንኦት ተከታተሉ። አላሁ አክበር፣ አላሁ አክበር፣ አላሁ አክበር፣ አላሁ አክበር። ከዚህ በኋላ በሙስሊሙ የዋህነት፣ በሙስሊሙ ሰላም ወዳድነት የምትገነባ አገር የሚረጋገጥ ሰላም እንደሌለ ለዘመድም ለወዳጅም ለጠላትም ልናሳውቅ እንወዳለን። እሳት አለኝ፣ እሳት አለኝ፣ ክብሪት አለኝ ብሎ ሙስሊሙ ላይ የበላይነትን ለሚያሳይ ማናቸውም ህገወጥ አደረጃጀት እሱን የሚመጥን ተግባራዊ መልስ ለመስጠት እንወዳለን። እኛ ሙስሊሞች ወንጀልን እንጂ ሞትን አንፈራም። ከሸሂድነት ወደ ኋላ መለስ የሚያደርገን አንዳች ምድራዊ ኃይል የለም። ሙስሊሞች ወንጀልን እንጂ ሞትን አንፈራም። ወንጀልን እንጂ ሞትን አንፈራም።
ውድ ቤተሰቦቼ፣ ያው እንግዲህ እንደሰማችሁት፣ ቪዲዮንም እንደተከታተላችሁት፣ ያው የዛሬው የኮምቦልቻ ከተማ ሙስሊም ማህበረሰብ በነቂስ ወጥቶ መነሻውን ሀሊድ መስጂድ በማድረግ እንግዲህ በኮምቦልቻ አደባባይ ላይ ፍጻሜውን አድርጓል። እንደሰማችሁትም እንዳያችሁትም የኮምቦልቻ ማህበረሰብ በተፈጠረው ነገር፣ ጎንደር ላይ በደረሰው፣ በሙስሊም ወገኖቻችን ላይ የደረሰው አሰቃቂ ግድያ ሁሉም ሰው አዝኗል። ከጎናችን መሆናችንም ድምጻችንም አሰምቷል። ከዚህ በኋላ ሰልፍ ብለን አንወጣም፣ ሰይፍ ይዘን ነው የምንወጣው። የሚመለከተው የመንግስት አካላት ይህን ነገር መፍትሄ ልታበጁለት ይገባል። በመግለጫውም እንደሰማችሁት የተለያዩ አቋማችንን ያንጸባረቅንበት መግለጫ ላይ ያው የተለያዩ ሀሳቦችን አራምደናል። በዛ በሀሳቦች ላይ አንድና አንድ ወደ ኋላ ማንልበትና ማንኛውም ሙስሊም ማህበረሰብ ከነገ ጀምሮ በኮምቦልቻ ከተማ የሚደረገውን እንቅስቃሴ እያስተዋል መግለጫውን እንደየሁኔታው ሊከብድም ሊቀልም የሚችልበት ሁኔታዎች ይኖራሉ። ስለዚህ ሁላችንም ከዚህ በኋላ የሆነ ችግር ከተፈጠረ በኋላ ማለቃቀሱ ሊበቃን ይገባል። ከዚህ በኋላ ሁላችንም ጠንካራ አደረጃጀት በማድረግ አንድና አንድ ወደ እርምጃ መግባቱ የተሻለ ነገር ነው ብዬ ነው የማስበው። እንደምታዩት ማንም በኮምቦልቻም ከተማ ላይ አንድም የመንግስት ባለስልጣናት መጥቶ ምላሽ የሰጠ ምንም አይነት አካል የለም። ሁሉም በጸጥታ ነው ያለው። ስለዚህ በጎንደርም ከተማ ላይ ትናንትና በመቃብር ቦታ ላይ ራሱ የነበረውን ወከባ ሁላችንም እናውቀዋለን እና ስለዚህ ሁላችንም ልንጠነቀቅና ልብ ልንለው የሚገባ ትልቅ ጉዳይ በዚህ ሰዓት ላይ ማለቃቀስ ሳይሆን አንድነት በመፍጠር፣ በመደራጀት፣ እኛን እስላምን ለማጥፋት የተነሳ እኩይ ተግባር ለመፈጸም በእኛ ላይ ምንም አታመጡም አቅም አለን ብለው ለተነሱት አክራሪ ክርስቲያኖች እኛ ራሳችንን አቅማችንን አሳይተን አቅም እንዳለን ለኢስላም ሰላም ነው ብለን እንጂ፣ ለሰላም ብለን እንጂ ከዚህም በላይ የተሻለ ነገር መስራት እንደምንችል እናሳይባቸው የሚገቡ ወሳኝ ጊዜያቶች ከፊታችን አሉ። ስለዚህ በአንድነት ቁመን እስልምናችንን ማስከበር አለብን እላለሁኝ። የዛሬ ቆይታዬን በዚሁ አጠናቅቄያለሁ። ውድ ቤተሰቦቼ፣ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።